ሰላም እንዴት ናችሁ? ውድ የዝንቅ ሚዲያ ቤተሰቦች፣ አሁን ደግሞ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። በሕይወት የመኖር ሁኔታ አሳሳቢ ሆኖ መቀጠሉን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። በ2017 በሕይወት የመኖር መብት ሁኔታ አሳሳቢ ሆኖ መቀጠሉን የሚያሳዩ በርካታ ክስተቶች በተለያዩ የሀገሪቱ ክፍሎች ተስተውሏል ሲል ገልጿል። በግጭት አውድ ውስጥ በቆዩ ወይም በግጭት ውስጥ በሚገኙ አካባቢዎች በመንግስት ኃይሎች፣ በየአካባቢው በሚንቀሳቀሱ የታጠቁ ቡድኖች፣ ማንነታቸው ባልታወቁ ሰዎች እንዲሁም በእርስ በእርስ ግጭቶች በሰዎች ላይ የሞትና የአካል ጉዳት እንደደረሰ አመልክቷል። በአማራ ክልል በአብዛኛው አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች ወይም ፋኖ መካከል ከ2015 ዓ.ም መጨረሻ ወራት ጀምሮ በቀጠለ የተራዘመ የትጥቅ ግጭት አውድ ውስጥ በተፋላሚ ወገኖች የሚፈጸሙ የሰብአዊ መብቶች ጥሰቶች እንደቀጠሉ ገልጿል። በክልሉ በተራዘመ የትጥቅ ግጭት ውስጥ በቆዩ አካባቢዎች በመንግስት ኃይሎችና በታጣቂ ቡድኑ መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት እንደተዳረጉ አመልክቷል። በክልሉ የተለያዩ አካባቢዎች በትጥቅ የታገዘ ግጭት ሲካሄድባቸው በቆዩ ቦታዎች የመንግስት ኃይሎች በሚቆጣጠሩበት ወቅት ፋኖን ትደግፋላችሁ፣ ትቀልባላችሁ ያሏቸው ሰዎች ላይ ግድያ የፈጸሙ ሲሆን መኖሪያ ቤቶችም በእሳት በማቃጠል ጭምር የተፈጸሙ ጥቃቶች ተመዝግቧል። የታጣቂ ቡድኑ ወይም ፋኖ አባላት በበቀል ስሜት በወሰዷቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በማለት በሰዎች ላይ ግድያ ፈጽሟል። እንዲሁም የመንግስት ሰራተኞች ወደ ስራቸው እንዳይመለሱ ማስፈራራታቸውን፣ ወደ ስራቸው የተመለሱ ሰራተኞች ላይ ግድያ መፈጸማቸውን፣ በተለያዩ አካባቢዎች በመግባት ዘረፋ ማድረጋቸውን፣ በእሳት በማቃጠል ከፍተኛ የንብረት ውድመት ማድረሳቸውንና ነዋሪዎችን ማፈናቀላቸውን ኢሰመኮ ባከናወናቸው ምርመራዎች እንዳረጋገጠ አሳውቋል። ኦሮሚያ ክልልን በሚመለከትም በተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ኦነግ ሸኔ መካከል ከሚደረገው የትጥቅ ግጭት ጋር በተያያዘ በሰዎች ላይ የሚፈጸሙ ጥቃቶች እንደቀጠሉ ኢሰመኮ ገልጿል። በተለያዩ ምክንያቶች በሰዎች ላይ የሞት፣ የአካልና የንብረት ጉዳት ደርሷል። የመንግስት ኃይሎች በአንዳንድ አካባቢዎች ለኦነግ ሸኔ ድጋፍ ታደርጋላችሁ፣ መንገድ ታሳያላችሁ በሚል በወሰዱት እርምጃ በሰዎች ላይ የሞት ጉዳት ደርሷል። የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች በተለያየ ምክንያት በተወሰዱ እርምጃዎች በሰዎች ላይ የሞት፣ እገታ፣ የአካል ጉዳትና የንብረት ውድመት ደርሷል። ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዙ የህዝብ ማመላለሻ አውቶቡሶችን በማስቆም የሚፈጽሟቸው እገታዎች በ2017 የቀጠሉ ሲሆን አጋቾች ከፍተኛ የማስለቀቂያ ገንዘብ ክፍያ በመጠየቅ ገንዘብ ለመክፈል ባልቻሉ ታጋቾች ላይ ግድያን ጨምሮ በርካታ ጥቃቶችን ፈጽመዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውሳኔ አሳልፋ እስኪተገበር ድረስ በሁሉም ሰንበት ትምህርት ቤት በአጫብር ስም የሚደረግ ዝማሬ እንዲቆም ተወሰነ። ውሳኔውን ያሳለፈው የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ባካሄደው ጠቅላላ ጉባኤው ነው። ጠቅላላ ጉባኤው የአጫብር ስም እየተተገበረ ያለ አዘማመርን በተመለከተ የዘርፉ ሊቃውንትን ጨምሮ ብዙ አባቶችንና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ ሁሉም ሰንበት ትምህርት ቤት የአጫብር ስም የሚደረግ ዝማሬን እንዲያቆሙ ብሏል። ጉባኤው የሰንበት ትምህርት ቤት ዝማሬን በተመለከተም ሁሉም ሰንበት ትምህርት ቤት የሚጠቀምበትን ልብሰ ስብሐት የካህናት በተለይም የዲያቆናት አክሊል የሆነና ተመሳሳይ የሆነ ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም ያለ ሲሆን የልብሰ ስብሐትና የአክሊል አይነት ተወስኖ በመመሪያ እስኪወርድ ድረስ ከካህናትና ከዲያቆናት አልባሳትና አክሊል ውጪ ሰንበት ትምህርት ቤቶች ባላቸው ልብሰ ስብሐት እየተጠቀሙ እንዲቆዩ ወስኗል። አዘማመርን በተመለከተ ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም፣ ይህንንም ለማስፈጸም ከክፍለ ከተማ አንድነት ክትትል እንዲያደርግ ስምምነት ላይ መደረሱን አሳውቋል። ከላይ በተጠቀሱት የአለባበስና አዘማመር ጉዳይ በሀገረ ስብከት መመሪያ እንዲተላለፍና ሰበካ ጉባኤያት ቁጥጥር እንዲያደርግ ስምምነት ላይ መደረሱንም ገልጿል። መረጃው ከአዲስ አበባ ሀገረ ስብከት የተላከ ነው። 68 ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው ማለፉ ተገለጸ።
በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት IOM አስታውቋል። በየመን የድርጅቱ ተወካይ ኤቤዱ ሳቶር ኢሶፍ ለአሶሺየትድ ፕሬስ በሰጡት ቃል በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው ብሏል። ኢሶፍ በሰጡት ቃል ካንፉር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ወደ ሆስፒታል መላኩን ተናግሯል። 12 ሰዎች ደግሞ በሕይወት መትረፋቸው ተመላክቷል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነው። በሰው መነገድ ወንጀል የተከሰሱ አምስት ግለሰቦች በሞት እንዲቀጡ ተፈረደባቸው። በሰው መነገድ ወንጀል የተከሰሱ አምስት ግለሰቦች ላይ የሞት ፍርድ ውሳኔ እንዲወሰን መደረጉን የፍትህ ሚኒስቴር አስታውቋል። በሰው መነገድና ሰውን በሕገ ወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎች ሕይወት እየቀጠፈ ያለ ወንጀል ነው ሲሉ የፍትህ ሚኒስቴር ዴኤታ አቶ በላይሁን ይርጋ ገልጿል። በሕገ ወጥ ተግባር ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የዕድሜ ልክ እስራትና እስከ 25 ዓመት እስራት ያስቀጣል ያሉት ሚኒስቴር ዴኤታው፣ በመሆኑም በ2017 በጀት ዓመት ለመጀመሪያ ጊዜ በሂደቱ የተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን አስታውቋል። በሰው የመነገድ ወንጀል ለመከላከልና ለመቆጣጠርም የግንዛቤ ማስጨበጫና በክልሎች መካከል ቅንጅትና ትብብር የሚፈጥሩ ስራዎችና መመሪያ የማጽደቅ ስራ እየተከናወነ መሆኑን ጠቅሷል። በተጨማሪም በሕገ ወጥ ድርጊቱ በስፋት ተጠቂ ለሆኑት ወጣቶች በሀገር ውስጥ የስራ ዕድል ለመፍጠር በትኩረት እየተሰራ ነው ብሏል። ሰው የመነገድና በሕገ ወጥ መንገድ ድንበር ማሻገር ወንጀልም ድንበር ተሻጋሪ የተደራጀ ወንጀል መሆኑን አንስተው ይህንንም ለመቆጣጠር ከጅቡቲ፣ ኬንያና ማላዊ ጋር ዓለም አቀፍ ትብብር ለማድረግ ጥረት እየተደረገ መሆኑን ገልጿል። በመሆኑም ባለፈው በጀት ዓመት የተወሰደው የሕግ እርምጃ እንደ ሀገር የተሰጠውን ትኩረት ማሳያ ነው። በቀጣይም የተሻለ ተጠያቂነት ለማረጋገጥ ተጠናክሮ ይሰራል ሲሉ የፍትህ ሚኒስቴር ዴኤታዋ አቶ በላይሁን ይርጋ ተናግረዋል። አውስትራሊያ ለጋዛ እርዳታ 13 ሚሊዮን ዶላር እንደምትሰጥ አስታወቀች። የአውስትራሊያ የውጭ ጉዳይና ንግድ ዲፓርትመንት በጋዛ የምግብና የሕክምና አቅርቦቶችን ለማድረስ 20 ሚሊዮን የአውስትራሊያ ዶላር ወይንም 13 ሚሊዮን የአሜሪካን ዶላር እንደምትሰጥ ገልጿል። DFT በመግለጫው እንዳስታወቀው ከሆነም አዲሱ ድጋፉ አዲስ የሰብአዊነት ኮሪደሮችን በማወጅ ነው ብሏል። የአውስትራሊያ የውጭ ጉዳይ ሚኒስትር ፔኒ ዎንግ እንዳሉትም አውስትራሊያ በዓለም አቀፍ የፍትህ ፍርድ ቤት አስገዳጅ ትዕዛዞች መሰረት ሙሉና ወዲያውኑ እርዳታ ወደ ጋዛ መግባት እንዲጀመር ለእስራኤል በተከታታይ ዓለም አቀፍ ጥሪ ስታደርግ ቆይታለች ብሏል። ዎንግ በጋዛ ውስጥ የዜጎች ስቃይ እና ረሃብ ማቆም አለበትም ሲሉ አክሏል። ይህ ማስታወቂያ በአስር ሺዎች የሚቆጠሩ አውስትራሊያውያን በሲድኒ ሃርቦር ድልድይ በኩል አውስትራሊያ እስራኤል በጋዛ የፍልስጤማውያንን የምትፈጽመውን የረሃብ ቅጣት እንድታቆም ጫና እንድታደርግ ማዕቀብም እንድትጥል በሰላማዊ ሰልፍ ከጠየቁ ከአንድ ቀን በኋላ ነው።